እንደምን አላችሁ? ሰላም ናችሁ ወይ? የእግዚአብሔር ሰላም ጸጋው ይብዛላችሁ ማለት እወዳለሁ። በዚህ ሰዓት ደግሞ አብረን የምናጠናው በልሳን ስለመናገር ወይም በአዲስ ቋንቋ ስለመናገር ይሆናል። እግዚአብሔር አምላክ ለሰብአዊ ዘር ከሰጣቸው ስጦታዎች መካከል አንዱ የመናገር ተሰጥኦ ነው። አንድ ሕፃን በሚወለድበት ጊዜ ሰው በፈለገበት ጊዜ ሳይሆን እግዚአብሔር ባስቀመጠው ስርዓት መሰረት ጊዜውን ጠብቆ መናገር ይጀምራል። እግዚአብሔር እሱን እንድናወድስበት ከእርስ በርሳችንም ጋር ደግሞ እንድንግባባ ቋንቋ የተባለውን መግባቢያ ሰጥቶናል። መጀመሪያ በምድር ላይ የነበሩ ሰብአዊ ዘሮች በአጠቃላይ በስንት ቋንቋ ነው ሲግባቡ የነበሩት? ዘፍጥረት ምዕራፍ 11ኛው ቁጥር 1 ላይ እንዲህ ይላል፣ ምድርም ሁሉ በአንድ ቋንቋና በአንድ ንግግር ነበረች። ነገር ግን ከጥፋት ውሃ በኋላ ከጥፋት ውሃ የተረፉት እነዚያ ቤተሰቦች በእግዚአብሔር ላይ ያመጹበት ጊዜ ነበረ። እዚሁ በዘፍጥረት ምዕራፍ 11ኛው ከቁጥር 6 እስከ 9 እንዲህ ይላል፣ እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። ስለዚህም ስሟ ባቢሎን ተባለ፣ እግዚአብሔር በዚያ የምድርን ቋንቋ ሁሉ ደባልቋልና፣ ከዚያም እግዚአብሔር በምድር ሁሉ ላይ እነርሱን በትኗቸዋል ይላል። እንግዲህ በእግዚአብሔር ላይ ባመፁ ጊዜ ማለት ነው። ኑ ከተማ እንስራ፣ ጫፉ እስከ ሰማይ ድረስ የሚደርስ፣ ከዚያም ስማችንን እናስጠራ ነበር ያሉት። እግዚአብሔር ግን በምድር ላይ እንዲበተኑና ምድርን እንዲሞሏት ነበር የእሱ ዓላማ። በዚህ ጊዜ እግዚአብሔር አይ ቋንቋቸውም አንድ ነው፣ ይግባባሉ። ስለዚህ በአምላክ ላይ ማመፅ ጀምረዋሉ። ስለዚህ ቋንቋቸውን የተለያየ በማድረግ ከዚህ ቦታ እንበትናቸው ብሎ እግዚአብሔር ቋንቋቸውን በማደበላለቅ ከዚያ ቦታ በተናቸው። የቋንቋ መደበላለቅ ትርጉሙ ባቢሎን የሚል ስያሜ አሰጠው ማለት ነው። ዛሬ ዛሬ ቋንቋን በፖለቲካዊ ዓለምም ሆነ በሃይማኖታዊ ዓለም ሰዎች ለተለያየ ዓላማ ይጠቀሙበታል። በጣም የሚያሳዝነው ቋንቋ ግን እግዚአብሔር የሰጠው እሱን እንድናመሰግንበት፣ ስሙን እንድንባርከው፣ እንደዚሁም ከእርስ በርሳችን ጋር እንድንግባባበት ለበረከት ነበረ። የጌታችን የኢየሱስ ክርስቶስ ወደዚህ ምድር መምጣት ቋንቋንም ወደ ቀድሞ ዓላማው መመለስም እንደሆነ ከማቴዎስ ምዕራፍ 12 ቁጥር 22 ላይ እንረዳለን። ከዚህም በኋላ ጋኔን ያደረበትን እውር ድዳም ወደ እርሱ አመጡ። እውሩም ድዳውም እስኪያይና እስኪናገር ድረስ ፈወሰው ይላል። ሰይጣን ዲያብሎስ የተቆጣጠረው ሰው እንዳይናገር አንደበቱን ዘግቶት ነበረ። ጌታ ኢየሱስ ክርስቶስ ግን እንድናገር ፈተው ይላል። መናገር እንዲችል አደረገው። ዘጸአት 4 ምዕራፍ 4 ቁጥር 11 እና 12 ላይ እግዚአብሔርም የሰውን አፍ የፈጠረ ማን ነው? ድዳስ፣ ደንቆሮስ፣ የሚያይስ እውርስ ያደረገ ማን ነው? እኔ እግዚአብሔር አይደለሁምን? እንግዲህ አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገረውንም አስተምርሃለሁ አለው እግዚአብሔር ለሙሴ። ስለዚህ ጆሮን የፈጠረ አምላክ፣ አፍንም ደግሞ የፈጠረ አምላክ፣ ዓይንንም የፈጠረ አምላክ፣ ለሰው የመናገርን ተሰጥኦ የሰጠው አምላክ እኔ ከአንተ ጋር እሆናለሁ፣ ስለዚህ ሂድ፣ እኔ ከአንተ ጋር እሆናለሁ ነበር እግዚአብሔር ለሙሴ ያለው። ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ከትንሣኤ በኋላ ለሐዋርያቱ ተልእኮ ሲሰጣቸው እንዲህ ነበር ያላቸው። ማርቆስ ምዕራፍ 16 ቁጥር 15 ላይ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። አልፎ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ አለ። ስለዚህ ጌታ ኢየሱስ ለደቀ መዛሙርቱ ተልእኳቸውን ሲገልጽ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ አለ። ሐዋርያት አመጣጣቸውን ስናይ እስራኤል ዙሪያ እንደሆኑ እንረዳለን።
ስለዚህ አሁን ተልእኳቸው ወደ ዓለም ሁሉ ነው። ማቴዎስ 28 ላይም እንግዲህ ሂዱ አለ። የመሄድ ነው። ሲሄዱ ደግሞ መስበክ ነው ስራቸው። መስበክ ደግሞ የሚቻለው በቋንቋ ነው። ስለዚህ የወንጌል ተልእኮ ከቋንቋ ጋር በቀጥታ የተገናኘ ስለሆነ በአዲስ ቋንቋም ይናገራሉ የሚለውን ጌታችን ኢየሱስ ነገራቸው። የሐዋርያት ሥራ 4:13 ላይ ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ፣ ከኢየሱስም ጋር እንደነበሩ አወቋቸው ይላል። የሌሎች ሀገራትን ቋንቋ ብዙም እውቀቱ አልነበራቸውም። እና ታዲያ ጌታ ይህንን ጎደሎነታቸውን በምን አይነት ሁኔታ ነው የሸፈነላቸው? ከፊት ለፊታቸው የሚጠብቃቸው ዓለም አቀፋዊ አድማስ ያለው ተልእኮ ነበር። ስለዚህ በሐዋርያት ሥራ ምዕራፍ 2ኛው ላይ ከቁጥር 1 ጀምሮ እንዲህ የሚለውን እናገኛለን። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩትንም ቤት ሁሉ ሞላው። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ነበር። ይሰማ ስለነበር የሚሉትን አጡ። በኋላ ምን አሉ ሰሚዎቹ? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለንና ይላል። ሐዋርያ ሥራ ምዕራፍ 2ኛውን በምናጠናበት ጊዜ ከ17 ሀገራት በላይ ከሚሆኑ አካባቢዎች ነበር ጴንጤቆስጤ የተባለውን በዓል ለማክበር የተሰበሰቡት። ስለዚህ በዚህ ዕለት ነበረ ከተለያዩ ሀገራት የተሰበሰቡት እነዚህ ሰዎች የአካባቢውን ማህበረሰብ ቋንቋ እየተናገሩ የእግዚአብሔርን ድንቅ ስራ ሲያወሩ ነበር። ስለዚህ አዲስ ቋንቋ ተናገሩ ብለን ስንል ማለት ነው ለተናጋሪው አዲስ ሲሆን ለሰሚዎች ግን የራሳቸው ቋንቋ ነው። በዕብራይስጥ tongue የሚለውን ስንመለከት ላሾን የሚል ቃል አለው። ይህም ደግሞ ላሾን የተባለው የዕብራይስጥ ቃል ማለት ነው አንደኛ አካላችን ውስጥ ያለውን ምላሳችንን የሚያመለክት ሲሆን ሁለተኛው ደግሞ ላሾን ማለት ቋንቋ ማለት ነው ይላል። New tongue ወይም አዲስ ቋንቋ በሚባልበት ጊዜ ቋንቋ ራሱ መሆኑን ነው የሚያመለክተው። በግሪክም ደግሞ tongue፣ በእንግሊዝኛ tongue የምንለው ግሎሳ የሚል ቃል ሲሆን ተመሳሳይ ነው። ልክ እንደ ዕብራይስጥ አንደኛው በብልታችን ውስጥ ወይም በአካላችን ውስጥ ያለውን ምላስን የሚያመለክት ሲሆን ሁለተኛው ደግሞ ቋንቋ ማለት ነው ይላል። ስለዚህ tongue ስንል new tongue ወይም አዲስ ቋንቋ ወይም አዲስ ልሳንም ይሁን በአማርኛ ልሳን ተብሎ የተተረጎመ ቢሆንም ያው ዞሮ ዞሮ ቋንቋ ማለት ነው። አንደኛ ቆሮንቶስ ላይ ሐዋርያው ጳውሎስ ስለ ልሳን ወይም በአዲስ ቋንቋ ስለመናገር መመሪያ ሲሰጥ ማለት ነው። አንደኛ ቆሮንቶስ 14 27 እና 8 ላይ እንዲህ ይላል፣ በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር ይላል። ስለዚህ ማህበረሰቡ ከሚሰማው ቋንቋ የተለየ ቋንቋ የሚናገር ሰው ካለ በማህበሩ ውስጥ ተርጓሚ መኖር አለበት። ተርጓሚ ካለ ቋንቋ ነው ማለት ነው። የሚተረጎም ከሆነ ቋንቋ ነው ማለት ነው። ቋንቋ ሲባል ደግሞ ተናጋሪ ሕዝብ ሊኖረው ይገባል። የቋንቋ ስርዓትም ሊኖረው ይገባል። የቋንቋ ስርዓትና ተናጋሪ ካለው ተርጓሚ ይኖረዋል ማለት ነው። ስለዚህ ሐዋርያው ጳውሎስ የሚናገሩ ካሉ ይናገሩ፣ ግን ተርጓሚ መኖር አለበት። ካልሆነ በጉባኤ መካከል ዝም ይበል አለ። ይሄ መመሪያ ነው። ነገር ግን የሚያሳዝነው ነገር በአንድ ወቅት ከታሪክ መጽሐፍት በሚታጠኑበት ጊዜ በ9ኛው ክፍለ ዘመን ቦሄሚያ በሚባል ሀገር በወቅቱ ማለት ነው፣ አውሮፓ ውስጥ ያሉ አሁን ቼኮስሎቫኪያ ብለን የምንጠራው ሀገር ማለት ነው። መጽሐፍ ቅዱስን በራሳቸው ቋንቋ ተተርጉሞላቸው ህዝባዊ አምልኮ በራሳቸው ቋንቋ ሲደረግ በነበረበት ጊዜ ግሪጎሪ ሰባተኛ ተብሎ የሚጠራ ጳጳስ በተለይ በ1079 ዓመተ ምህረት ላይ ማለት ነው፣ ቦሄሚያውያን በራሳቸው ቋንቋ ህዝባዊ አምልኮ እንዳካሄዱ የሚከለክል አዋጅ አውጥቶ ነበር ይላል። ለምን እንዲህ አለ ይላል? በማይታወቅ ቋንቋ አምልኮ ማካሄዱ እግዚአብሔርን አስደስቶታል። ስለሆነም ይህን ደንብ ቸል ማለት ለብዙ ክፋቶችና ኑፋቄዎች መነሳት ምክንያት ሆነዋል በማለት ሊቀ ጳጳሱ አወጀ ይላል። ይህ በጣም የሚያሳዝን ነው። እግዚአብሔር በማይታወቅ ቋንቋ ሲሰበክ ሲመለክ ያስደስተዋል ብሎ ተናገረ ይላል። በዚህ አይነት ሁኔታ በህዝቡ ቋንቋ ተተርጉሞ የነበረው እና ህዝቡም በራሱ ቋንቋ አምላኩን ሲያመልክ ከነበረበት እንዲታገዱ ተደረገ ይላል። ይህንን ያደረገው ፖፕ ግሪጎሪ ሰባተኛ ነበረ በ1079 ዓመተ ምህረት ላይ። እንግዲህ መጽሐፍ ቅዱስ በተለያዩ ቋንቋዎች ተተርጉሞ ወደ ዓለም ሁሉ እንዲሰራጭ የእግዚአብሔር ፈቃድ ነው። በተለያዩ ቋንቋ ወንጌልም እንዲሰበክ የእግዚአብሔር ሐሳብ ነው። ነገር ግን ሰይጣን በሌሎች መለኮታዊ ተቋማት ላይ ጥቃት እንደሰነዘረ ሁሉ፣ ለምሳሌ በጋብቻ ሊሆን ይችላል፣ እንደዚሁም በትእዛዛት ላይ ሊሆን ይችላል። በሌሎች መለኮታዊ ተቋማት ላይ ጦርነት እንደከፈተ ሁሉ በቋንቋ ላይም ደግሞ ጦርነት ከፍተዋል። ምክንያቱም ሰዎች በትክክለኛና በራሳቸው ቋንቋ ንጹሕ የሆነውን የወንጌልን እውነት እንዳይሰሙ ማለት ነው። ያው ያኔ ጳጳሱ ያስተጋባው መንፈስ መልኩን ቀይሮ ዛሬ በብዙዎቹ ቤተ ክርስቲያናት ውስጥ ሲሰማ ይስተዋላል። የመላእክት ቋንቋ ነው የሚባልበት ሁኔታ አለ። መላእክት ወደ ሰው በሚመጡበት ጊዜ ምን አይነት ቋንቋ ነው የሚናገሩት? ይህንን ማወቅ አስፈላጊ ይሆናል። ከብሉይ ኪዳን አንድ ምሳሌ፣ ከአዲስ ኪዳን አንድ ምሳሌ መስጠት እፈልጋለሁ። ዳንኤል ምዕራፍ 9 ቁጥር 21 እና 22 ላይ ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ፣ በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለ፣ ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ አለ። ስለዚህ ዳንኤል በሚሰማው ቋንቋ ነው መልአኩ ገብርኤል ዳንኤልን ያናገረው። ዘካርያስንስ የመጥምቁ ዮሐንስ አባትን የእግዚአብሔር መልአክ እንዴት ነው ያናገረው? ሉቃስ ምዕራፍ 1 ቁጥር 11 እስከ 14 የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል ይላል። ስለዚህ መላእክት ከሰማይ መልእክትን ይዘው ወደ ሰው ሲመጡ ግለሰቡ በሚናገረው ቋንቋ ነው እንጂ የሚናገሩት በሌላ ቋንቋ አይደለም ሰውን የሚያናግሩት። ምክንያቱም መላእክት የሰውን ቋንቋ ያውቃሉ። እግዚአብሔር ራሱ የቋንቋ ባለቤት ስለሆነ ፈጣሪያችን ደግሞ የእኛን ቋንቋ ያውቃል። ስለዚህ እኛ በምንናገረው ቋንቋ ያናግረናል እንጂ እኛ የማንችለውን፣ እኛ የማናውቀውን፣ ልጆቻችን የማይሰሙትን ሌላ እንግዳ ቋንቋ አምጥቶ እግዚአብሔር አያደናግረንም። ማንኛውም ወላጅ ከራሱ ልጆች ተለይቶ ሌላ ቦታ ቆይቶ ሲመጣ እና ሲመለስ ልጆቹ በደስታ አባታቸውን ለመቀበል በሚወጡበት ጊዜ አባታቸው ልጆቹ ቀደም ብሎ በሚያውቁት ቋንቋ ያናግራቸዋል እንጂ ልጆቹ በማያውቁት ቋንቋ ማንም አባት አያደናግራቸውም። ነገር ግን ዛሬ ፈጣሪ ሌላ ቋንቋ እንደሚናገር ተመስሎ የሚቀርብበት ሁኔታ አለ። በጣም ያሳዝናል። እና ታዲያ በዚህ መጨረሻ ዘመንም እግዚአብሔር ሰዎች ከዳር እስከ ዳር ወንጌልን በተለያዩ ቋንቋዎች ማዳረስ ይችሉ ዘንድ የተለያዩ ብሔር ብሔረሰቦችን ቋንቋ ለሰራተኞቹ እንደሚሰጥ ተስፋ አለን ማለት ነው። አንድ በጣም ገራሚ የሆነ ምሳሌ ሁል ጊዜም የሚገርመኝ በዘኍልቍ ምዕራፍ 2ኛው ቁጥር 28 እና 30 ላይ እናነበዋለን። እግዚአብሔርም የአህያይቱን አፍ ከፈተ፣ በለዓምንም ሶስት ጊዜ የመታኸኝ ምን አድርጌህ ነው አለችው። ከብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? በውኑ እንዲህ አደርግ ዘንድ ልማዴ ነበርን? አለችው ይላል። በሰው ቋንቋ እንድትናገር አደረገ እግዚአብሔር አህያይቱን። ሁለተኛ ጴጥሮስ 2 ቁጥር 15 እና 16 ላይ ጴጥሮስ ያንን ክስተት ሲገልጽ እንዲህ ይላል። ቅንን መንገድ ትተው ተሳሳቱ፣ የባሶርን ልጅ የበለዓምን መንገድ ተከተሉ። እርሱ የአመፃን ደመወዝ ወደደ፣ ነገር ግን ስለመተላለፉ ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት አገደ ይላል። ቋንቋ የሌላት አህያ እንኳ በሰው ቋንቋ እንድትናገር እግዚአብሔር አደረጋት። ተመልከቱ የተወደዳችሁ ወገኖች፣ እግዚአብሔር ከኛ ጋር መነጋገር ከፈለገ ይኸው ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ሰዎች ዝም ብሎ ድንጋዮች እንኳ ይናገራሉ ብለዋል። በቤተሰብ አምልኮ ይሁን፣ በግል አምልኮ ይሁን፣ በቤተ ክርስቲያን አምልኮ ጊዜ ውስጥ እግዚአብሔር የራሳችንን ቋንቋ ተጠቅሞ ነው ከኛ ጋር ለኛ ያለውን ዓላማውን የሚገልጸው ማለት ነው። ኤፌሶን 4:29 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማንኛቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ማቴዎስ 12:34 እስከ 37 እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መልካም መዝገብን መልካም ነገርን ያወጣል። ክፉ ሰውም ክፉ መዝገብ ክፉ ነገርን ያወጣል። እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃሊ የተነሳ ትጸድቃለህና ከቃሊም የተነሳ ትኮነናለህና። በጌታ የተወደዳችሁ ወገኖች በአፋችን ስለምንናገረው ነገር እንጠንቀቅ። ምናልባት እግዚአብሔርን ደስ ያሰኘን መስሎን ሌላ ሌላ ነገር ያልሆነውን የምንናገር ከሆነ ከቃሊ የተነሳ ትጸድቃለህ፣ ከቃሊም የተነሳ ትኮነናለህ ይላል። እንዲያውም ስለሚናገሩት ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ይላል። ስለዚህ እግዚአብሔር ቋንቋ ሰጥቶናል። በቋንቋችን እግዚአብሔርን እናገልግለው። ልክ መንፈስ ቅዱስ በተሰጠ ጊዜ ሰዎች መረዳት በሚችሉት ቋንቋ እንደተናገሩ ዛሬም ወንጌል ሰዎች መስማትና መረዳት በሚችሉት ቋንቋ ነው የሚሰበከው። ስለዚህ ልሳን ወይም አዲስ ቋንቋ የተባለው በየትም ቦታ ማለት ነው፣ በመጽሐፍ ቅዱስ አገላለጽ አንጻር ማለት ነው። ልክ ሐዋርያት ሥራ ምዕራፍ 2 ላይ ጴንጤቆስጤ ወይም ደግሞ መንፈስ ቅዱስ በተሰጠ ጊዜ እንደሆነው ለተናጋሪው አዲስ ነው፣ ለሰሚዎች ግን የራሳቸው ቋንቋ ነው ማለት ነው። ይህንን ርዕስ ከዚህ አንጻር እንድንረዳ እግዚአብሔር በጸጋ ይርዳን። ሐሳብ፣ ጥያቄ፣ አስተያየት ካላችሁ በሐሳብ መስጫ ሳጥን ውስጥ አስቀምጡልኝ። እግዚአብሔር ይባርካችሁ።